የመዝሙረ ዳዊት ምዕራፍ 34 የመጀመሪያዎቹን 10 ቁጥሮች በዝርዝር ከዚህ በታች ቀርቧል። ቁጥር 1፣ እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናውንም ዘወትር በአፌ ነው። ማብራሪያ፣ ይህ ቁጥር እግዚአብሔርን ያለማቋረጥ ማመስገን እና ማወደስ አስፈላጊ መሆኑን ያሳያል። በማንኛውም ጊዜና ሁኔታ እግዚአብሔር ምስጋና ይገባዋል። ምሳሌ፣ አንድ ሰው መልካም ነገር ሲያገኝ፣ ለምሳሌ ፈተና ሲያልፍ፣ ሥራ ሲያገኝ ብቻ ሳይሆን በችግር ጊዜም፣ ለምሳሌ ሲታመም፣ ሲያዝን ቢሆን እግዚአብሔርን ማመስገን አለበት። ይህ የሚያሳየው ምስጋናው በሁኔታዎች ላይ የተመሠረተ አለመሆኑን ነው። ቁጥር 2፣ ነፍሴ በእግዚአብሔር ትከብራለች፣ ገሮችም ሰምተው ደስ ይላቸዋል። ማብራሪያ፣ ነፍስ በእግዚአብሔር ስትከብር ትሕትና ያላቸው ወይም በእግዚአብሔር የሚታመኑ ሰዎች ደስ ይላቸዋል። ይህ ማለት አንድ ሰው በእግዚአብሔር ሲመካና ሲመሰክር ሌሎችም ይበረታታሉ ማለት ነው። ምሳሌ፣ አንድ ሰው በእምነቱ ጸንቶ በሕይወቱ ውስጥ የእግዚአብሔርን ታላቅነት ሲናገር እሱን የሚያውቁትና የሚሰሙት ሰዎች፣ በተለይ የእግዚአብሔርን ቸርነት የቀመሱ ሰዎች እምነታቸው ይበረታልና ደስ ይላቸዋል። ቁጥር 3፣ እግዚአብሔርን ከእኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። ማብራሪያ፣ መዝሙረኛው ሌሎችም ከእርሱ ጋር በመሆን እግዚአብሔርን እንዲያከብሩና ስሙን ከፍ ከፍ እንዲያደርጉ ይጋብዛል። ይህ ማለት የእግዚአብሔርን ስም በኅብረት ማወደስና ከፍ ከፍ ማድረግ ማለት ነው። ምሳሌ፣ በቤተ ክርስቲያን ውስጥ ምዕመናን በአንድነት መዝሙር ሲዘምሩ፣ ሲያመሰግኑ ወይም ሲጸልዩ የእግዚአብሔር ስም በኅብረት ከፍ ይላል። ቁጥር 4፣ እግዚአብሔርን ፈለግሁት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ማብራሪያ፣ እግዚአብሔርን በቅንነት የሚፈልግ ሰው ምላሽ እንደሚያገኝና ከችግሮቹ ሁሉ እንደሚድን ያሳያል። ይህ የሚያመለክተው በእግዚአብሔር የመታመንን ኃይል ነው። ምሳሌ፣ አንድ ሰው በከባድ የጤና ችግር ውስጥ ሆኖ እግዚአብሔርን በጸሎት ቢፈልገው እግዚአብሔርም ተአምራዊ በሆነ መንገድ ፈውስ ቢሰጠው ይህ የእግዚአብሔርን ምላሽና ማዳን ያሳያል። ቁጥር 5፣ ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ማብራሪያ፣ ወደ እግዚአብሔር የሚቀርቡ ሰዎች ብርሃንን ያገኛሉ፣ ማለትም ሕይወታቸው ይበራል፣ ተስፋ ያገኛሉ፣ አያፍሩምም። ይህ ማለት እግዚአብሔር ለሚቀርቡት በረከትና ክብር ይሰጣል ማለት ነው። ምሳሌ፣ በኃጢአት ወይም በውድቀት የተሸማቀቀ ሰው ወደ እግዚአብሔር ተጸጽቶ ሲቀርብ እግዚአብሔር ይቅርታውን ሲሰጠው ያ ሰው ፊቱ ይበራል፣ ከከፍረት ይድናል፣ ሰላምም ያገኛል። ቁጥር 6፣ ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። ማብራሪያ፣ እግዚአብሔር የችግረኞችን ጩኸት እንደሚሰማና ከመከራቸው ሁሉ እንደሚያድናቸው ያረጋግጣል። እግዚአብሔር ለተጨነቁት ቅርብ ነው። ምሳሌ፣ በድህነት የሚሰቃይ ሰው ከልቡ ወደ እግዚአብሔር ለቅሶ ቢያቀርብ እግዚአብሔርም እርዳታውን በሰው በኩል ወይም በሌላ መንገድ ቢሰጠው ይህ እግዚአብሔር የችግረኞችን ጩኸት እንደሚሰማ ያሳያል። ቁጥር 7፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። ማብራሪያ፣ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ጥበቃ ያደርጋል ያድናቸዋልም። ይህ የሚያመለክተው የመላእክትን አገልግሎትና በእግዚአብሔር ላይ ያለውን የመታመን ደህንነት ነው። ምሳሌ፣ አንድ ሰው ከሞት አደጋ ተርፎ ቢሆን እግዚአብሔርን በሚፈሩ ሰዎች ዘንድ የእግዚአብሔር መልአክ ከጥፋት እንደጠበቀው ይታመናል። ቁጥር 8፣ እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው። ማብራሪያ፣ እግዚአብሔር ቸር መሆኑን በተግባር እንድንለማመድና እንድንመለከት ይጋብዛል። በእርሱ የሚታመን ሰው የተባረከ ነው። ምሳሌ፣ አንድ ሰው ተስፋ የቆረጠበት ነገር እግዚአብሔር በቸርነቱ አስገራሚ በሆነ መንገድ ሲፈጽምለት ያ ሰው የእግዚአብሔርን ቸርነት ይቀመሳል። ቁጥር 9፣ የሚፈሩት አንዳችን አያጡምና ቅዱሳኑ ሁሉ እግዚአብሔርን ፍሩት። ማብራሪያ፣ እግዚአብሔርን የሚፈሩት ምንም እንደማያጡ ይገልጻል። ስለዚህ ቅዱሳን ሁሉ እግዚአብሔርን እንዲፈሩ ይመክራል። የእግዚአብሔር ፍርሃት ለበረከት በር ነው። ምሳሌ፣ እግዚአብሔርን የሚያከብርና ትእዛዙን የሚጠብቅ ቤተሰብ በኑሮ ውስጥ ምንም ሳይጎድለው በጤናና በሰላም ሲኖር ይህ የእግዚአብሔርን ፍርሃት በረከት ያሳያል። ቁጥር 10፣ ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይድሉም። ማብራሪያ፣ ዓለማዊ ሀብት ቋሚ አለመሆኑን ያሳያል። ባለጠጎች እንኳን ሊደኸዩና ሊራቡ ይችላሉ። እግዚአብሔርን የሚፈልጉት ግን መልካም ነገር ሁሉ አይጎድላቸውም። ምሳሌ፣ አንድ ሰው ከፍተኛ ሀብት የነበረው ሆኖ ሁሉንም ነገር ሲያጣ፣ በሌላ በኩል ደግሞ በእግዚአብሔር የሚታመንና እርሱን የሚፈልግ ሰው ብዙ ባይኖረውም እንኳ የሚያስፈልገው ነገር ሳይጎድለው በደስታ ሲኖር ይህ የእግዚአብሔርን ተስፋ ያሳያል። ይህ መዝሙር እግዚአብሔርን ማመስገን፣ በእርሱ መታመን፣ እርሱን መፈለግና መፍራት በሕይወት ውስጥ ሰላምን፣ ደስታንና በረከትን እንደሚያመጣ በግልጽ ያስተምራል። እነዚህን ትምህርቶች የሚያሳይ ምስል ከፈለጉ ልፈጥርልዎ እችላለሁ።